ሰላም ሰላም፣ እንደምን ቆያችሁ ውድ የዳሎል Entertainment YouTube channel ተከታታዮችና ቤተሰቦች፣ እኔ ኑቲ ነኝ። እንግዲህ ከ2 ሳምንት በኋላ እንደገና በእናንተ ፊት ቀርቤያለሁ ትላለህ። ለማንኛውም ዛሬ ስለ አንድ ጉዳይ ነው ያልኩት፣ ስለ ሰው ላወራ አልመጣሁም። ስለ አንድ ጉዳይ ላወራ ነው የመጣሁት። ከዛ በፊት ግን ስለሰጣችሁኝ አስተያየት አንዳንድ ነገር ማለት ፈልጋለሁ። ያው YouTuber ኦች ምናምን ይሉ የለ፣ comment ኣችሁ react እናደርጋለን ምናምን ይሉ የለ። ለማንኛውም እኔ ደግሞ አንዳንድ በጣም ብዙዎቻችሁ የምትሰጡኝ comment ደስ ይላል፣ በርታ ትሉኛላችሁ ምናምን፣ አመሰግናለሁ። እንደዚህ የተመታ ካሜራ ይዤ በስልክ እየቀረጽኩ ምናምን እንደሆነ ተረድታችሁኝ ካሜራ ገዛለሁ ያላችሁ አላችሁ። አንዷ ደግሞ 12 ኮፍያ በደርዘን ሰጣለሁ ያልሽ ልጅ ጠፍተሻል፣ ጠፍተሻል። ይህንን ነገር እንዳትረሺ። ለማንኛውም ዛሬ ሌላኛዋ ደግሞ አንድ ልጅ አለሽ፣ ትምህርትህን ብትይዝ ይሻላል፣ አንተ ይህን ዩቲዩብ ከማሯሯጥ ትምህርት ላይ ብትበረታ ይሻላል ያልሽ ልጅ አለሽ። Actually ያው በ2 ሳምንት አንዴ በምናምን ነው የምመጣው እና ዋናው ስራዬ ትምህርት ነው። ከትምህርቴ የማስበልጠው ምንም ነገር የለም፣ ምንም ነገር የለም እና መዝናኛዬ ነው። አንቺ በኳስ ምናምን በፊልም ልትዝናኝ ትችያለሽ። እኔ ደግሞ ዩቲዩብ መዝናኛዬ ነው። ለዛ ነው የምመጣው፣ አልፎ አልፎ ነው የምመጣው እና ትምህርቴን በትምህርቴ እንዳትመጪብኝ። ለማንኛውም ዛሬ አንድ ርዕሰ ጉዳይ አለኝ ማወራበት፣ ማውራት የምፈልገው ጉዳይ አለ። ጉዳይ ነው ያልኳችሁ ቅድም በምክንያት ነው። እኔ ብዙ ጊዜ ስለ አንድ ሰው specific ሆኜ ማውራት ደስ አይለኝም እና ከላይ ፎቶውን አይታችሁ ሊሆን ይችላል፣ የገባችሁም ሰዎች ግልጽ ነው፣ ፋኒና ሳምሪን የምታውቁ ሰዎች ናችሁ ብዬ አስባለሁ። ምንድን ነው፣ ፋኒና ሳምሪ ተለያዩ የሚል ቪዲዮ ጠዋት አየሁ። ከእንቅልፌ ተነስቼ ትንሽ ዩቲዩብ check ላድርግ ብዬ ስገባ ፋኒና ሳማንች ሳምሪ ከፋኒ ጋር ተለያይተናል እኮ ብላ እንደዚህ ቁጭ ብላ ቪዲዮ ሰራች። ሶፍትም ይዛለች መሰለኝ እና ሰራች። እና መስራቱ አይደለም የገረመኝ፣ ዩቲዩብን አንጫጫ። ያ ቪዲዮ የዩቲዩብን ሕዝብ በሙሉ አንጫጫ እና ምንድን ነው ብዬ እስቲ ልግባና check ላድርግ ብዬ ገባው። ፋኒና ሳምሪን አውቃቸዋለሁ። በጣም የምወዳቸው YouTuber ኦች ናቸው። ኢትዮጵያ ውስጥ ያው vlog ከሚሰሩ ሰዎች ውስጥ ደስ የሚሉኝ ምናምን ናቸው። እነሱ አንዳንድ prank የሚሰሩትን ምናምን እደግፋለሁ ብዙ ጊዜ እና ያው በጣም ይመቹኛል። ፍቅራቸውም ደስ ይላል፣ ያስቀናል። እኔም ፍቅረኛ ብትኖረኝ ምናምን ትላለህ። ለማንኛውም ወደ ዋናው ርዕሰ ጉዳይ ስገባ ስለ ኢትዮጵያ YouTuber ኦች እና ስለ ተከታዮቻቸው ነው ማውራት የምፈልገው። ምንም ማይካድ እውነታ አንድ እውነታ አለ። ብዙ ዩቲዩብ ቪዲዮዎች የኢትዮጵያ YouTuber ኦች view የሚያገኙት ከአረብ ሀገር ነው። ይህንን ብዙዎቻችን የምናውቀውና ማንክደው ነገር ነው። እኔም አውቃለሁ ብዙዎቻችሁ የምታዩኝ ከአረብ ሀገር ናችሁ እና ቪዲዮ የምታዩኝ እና ችግሩ ምን መሰላችሁ? አረብ ሀገር ያሉ ልጆች የሆነ ያክል ይሰለጥኑና ቪዲዮ መምረጥ ይጀምራሉ። Fake እና original የሆነ ዜና መለየት ይጀምራሉ ምናምን። ግን ችግሩ ምን መሰላችሁ? አዲስ ደግሞ ከኢትዮጵያ የሚሄዱ ወደ አረብ ሀገር የሚሄዱ ልጆች አሉና እነሱ ደግሞ ለዛ ነገር ይጋለጣሉ፣ ለ fake ነገሮች ይጋለጣሉ ምናምን። እና YouTuber ኦች እባካችሁ ደግሞ ከኢትዮጵያ የሚሄዱት በብዙ ብዙ ጊዜ የዋህ ናቸው፣ በጣም የዋህ ናቸው። እውነቴን ላወራ እፈልጋለሁ እዚህ ጋር። እና ብዙ ጊዜ ከኢትዮጵያ የሚሄዱ ልጆች የዋህ ናቸው። ይህንን በጣም እኔ ደስ የሚለኝ ነገር ቢኖር ከዛ ከሄዱ በኋላ ይህንን የዩቲዩብን ጣጣ ምናምን ሲመለከቱ ነው ትንሽ እንትን የሚሉት እና የዋህ ናቸው። እኔ ለ YouTuber ኦች መናገር የምፈልገው አንድ ነገር አለ። አንድ ሰው አንድ የዋህ ከሆነልህ አንተ አራዳ መሆን አይጠበቅብህም። በየዋህ ሰው አራዳ ሆነ ገንዘብ መስራት ምንም አይጠቅምም። ስለ ሳምሪ ለማውራት አይደለም፣ ስለ ጀነራል ስለ YouTuber ኦች ለማውራት ነው ይሄንን። እና ምንድነው ስለ ሳምሪ፣ ወደ ሳምሪ ጉዳይ ስመጣ ደግሞ ሳምሪ ሁላችንም እንደምናውቀው መጀመሪያ ዩቲዩብ የጀመረችው እንዴት ነው ከተባለ ስለ ጂጂ ኪያ የሆነ negative ነገር በዩቲዩብ በማውራት ነው። Actually እኔ ማንም ሰው እኔ ላደርገው ይቅርና ማንም ሰው ያደርገዋል ብዬ ማላስበው ነገር ስለ እናቱ ዩቲዩብ ላይ ወጥቶ negative ነገር ማውራት እኔ ሳስበው ራሱ ይሰቀጥጠኛል። ብቻ ተውት እሱን። እና በዛ ነው የመጣችው ሳምሪ። ከዛ በኋላ okay ጥሩ ነገር ይዛችሁ መጣችሁ፣ vlog በጣም ደስ የሚል አይነት ቪዲዮ ይዛችሁ መጣችሁ። ብዙዎቻችን ተዝናናን፣ ፈታ አልን በእናንተ ቪዲዮ። እንደዚህ አይነት የሚያስቀና ፍቅር አየን። በጣም የሚያስቀና ፍቅር ነው ያላችሁ by the way። ቪዲዮ ላይ ካልሽው ነገር ግን በጣም የተመቸኝ፣ አሁን የሰራሽው ቪዲዮ ላይ ካልሽው ነገር በጣም የተመቸኝ ምንድን ነው፣ እናንተ የዩቲዩብ ተመልካቾች እና እኛ በካሜራ ይዘን የምንመጣውን ነገር ነው እንጂ ከጀርባችን ከካሜራው በስተጀርባ ምን እየተፈጠረ እንደሆነ አታውቁም ያልሽው ነገር በጣም ተመችቶኛል። እና ይህ ነገር ትልቅ መልእክት ይሆናቸዋል ብዬ አስባለሁ። ዩቲዩብ ተከታዮች፣ ለሁሉም ቻናል ተከታዮች ከካሜራ ላይ የምታዩት ነገር ነው እንጂ ከዛ በኋላ ከካሜራው ጀርባ ምን እንደሚፈጠር አታውቁም እናንተ። እና ብዙዎቻችን የምንታልለው፣ ብዙዎቻችን መደገፍ የሌለብንን ሰው ነፍሳችንን ሰጠን። አሁን ለምሳሌ እርግጠኛ ነኝ የሳምሪ እና ፋኒ መለያየት ያስለቀሳችሁላ ትላላችሁ። በጣም comment ላይም እንዳየሁት ከሆነ፣ እኔም ደግሞ እርግጠኛ ስለሆንኩ እንደዛ የምታደርጉ ልጆች እንዳላችሁ፣ ያን ያክል የዋህ እንደሆናችሁ እርግጠኛ ስለሆንኩ ነው የማወራው። የዋህ ስላችሁ በ negative እንዳትወስዱት by the way። እና የምታለቅሱ ሁላ አላችሁ። እና የምንሸወደው የቱ ጋር መሰላችሁ? አክቲቪስቶች ሁላ ይመጣሉ ዩቲዩብ ላይ ምናምን፣ ግን እነሱ የሚያወሩትን ነው እንጂ ትክክለኛ life ኣቸውን አናቅም እኛ። ይህንን ነገር፣ ይህንን እውነታ መቀበል አለብን። ብዙዎቻችን መቀበል አለብን። ስለ አንድ YouTuber፣ ስለ አንድ አክቲቪስት፣ ስለ ማንም ሰው ቢሆን የሚያወራውን ነው እንጂ ትክክለኛ life ኡን አናቅም። እና ብዙዎቻችሁ ደግሞ ትክክለኛ life ኣቸው የሆነ ችግር እንዳለ የሚያሳየው ነገር መሰላችሁ፣ አቋም የላቸውም። ብዙ YouTuber ኦች፣ ኢትዮጵያ ውስጥ ያሉ YouTuber ኦች በጣም የሚገርም ጸባያቸው መሰላችሁ፣ አቋም የላቸውም። አሁን የፋኒና ሳምሪ ጉዳይ ሲነሳ ምን መሰላችሁ? ድሮ ሳምሪ ስለ እናቷ ስለ ጂጂ ኪያ የሆነ ነገር ስታወራ okay ጂጂ ኪያ፣ ጂጂ ኪያ እንደዚህ አይነት ሰው ናት፣ ጂጂ ኪያ በቃ ልጅ የእሷ ልጅ ጂጂ ኪያን አዋረደቻት ምናምን ብለን ዩቲዩብ ቪዲዮ እንሰራለን። ከዛ በኋላ ደግሞ የሆነ ጊዜ እንመጣና ጂጂ ኪያ ደግሞ ሳምሪ ከጂጂ ኪያ ቤት ወጣች። እኔ የ story ውን ስለማውቀው ነው፣ ያው እኔም እከታተላለሁ፣ ግን አስተያየት አልሰጥበትም በእንደዚህ አይነት ነገር ላይ። እና ሳምሪ ከጂጂ ኪያ ቤት ወጣች። Okay፣ ከፋኒ ጋር ተገናኙ። ከዛ okay መጀመሪያም ተገናኝቶ ነበር actually። እና ተገናኙ፣ vlog መስራት ጀመሩ። በጣም ታዋቂ የሆኑ ምናምን ደስ የሚል ፍቅር አሳዩን። እሺ። ከዛ ጂጂ ኪያ ደግሞ እዚህ ሰባተኛ ኢትዮጵያ ውስጥ አዲስ አበባ ሰባተኛ ሰፈር የሴተኛ አዳሪ ነበረች ምናምን ብለን ደግሞ ዩቲዩብ እንሰራለን። ግልጽ ነው ስለማን እያወራሁ እንደሆነ ታውቃላችሁ። እንደዚህ ስላችሁ individual life ኣቸው ላይ ገብተን እንበጠብጣለን። የጂጂ ኪያ ቤተሰብ ዩቲዩብ ላይ famous ከመሆኑ በላይ ተጎድቷል ብዬ አስባለሁ። እኔ ዩቲዩብ ላይ የሰራው ገንዘብ ምንም አይጠቅማቸው። እውነት የ individual life ኣቸው ላይ ገብተው ሰው በጥብጧቸዋል አይደለ? ጂጂ ኪያ እንደዚህ እንደዚህ ሆናለች ምናምን ብለን አወራን የሆነ ጊዜ ብዬ ተውኩት። እሺ መጣ። ከዛ በኋላ ደግሞ አቋም የላቸውም ለምን እንዳልኳችሁ ላሳያችሁ ነው እዚህ ጋር። ከዛ ደግሞ ጂጂ ኪያ ከፋኒና ከሳምሪ ጋር ታረቀች። እና ደግሞ የቅድሞቹ YouTuber ኦች ምን እያሉ መጡ? እንኳን ደስ አለሽ ጂጂዬ፣ እንኳን ደስ አለሽ የኔ ቆንጆ፣ እንኳን በመታረቃችሁ በጣም ደስ ብሎኛል ምናምን እያሉ መጡ። አያችሁ ምንም አቋም እንደሌላቸው። ጂጂ ኪያ እንደዚህ አይነት ሰው ናት ምናምን ብሎ ያሽቃበጠውላ ሲታረቁ ደግሞ እንኳን ደስ አላችሁ ምናምን እያለ መጣ፣ እንደ ጎረቤት ማለት ነው። ብቻ ትክክለኛ life እንደሌላችሁ የምታውቁት አንደኛ አቋም የላችሁም የኢትዮጵያ YouTuber ኦች። እኔ by the way አስተያየት በዚህ ጉዳይ ላይ እየሰጠው በመሆኔ በጣም አፍራለሁ። ምክንያቱም እንደዚህ አይነት ተራ ተራ ስለ ተራ YouTuber ኦች አስተያየት መስጠቴ ያሳዝነኛል። ግን እናንተ ደግሞ ብዙ ስለሆናችሁ፣ ተከታዮቻቸው ብዙ ስለሆናችሁ ነው ይህንን ነገር ምላችሁ። እና ከዛ በኋላ አሁን የሳምሪ እና የፋኒ ጉዳይ፣ ሳምሪ by the way ይህንን ቪዲዮ በመስራትሽ ምናልባት ብዙ ሰዎች የሚያለቅሱ ሊኖሩ ይችላሉ። ቅድም እንዳልኳችሁ ብዙ ደጋፊዎች እንዳሉሽም ታውቂያለሽ። ግን ደግሞ ያን የመሰለ ፍቅር ምናምን መጨረሻው ይህ እንደሆነ ማሳየትሽ ትክክል አይደለም፣ ትክክል አይደለም። እኔ ዩቲዩብ ላይ እያየሁ ነበር። ከአምስት ያው screen ኑ ላይ እንደምታዩት 4 ቀን ነው ምናምን ከ4 ቀን በፊት ገራሚ ቪዲዮ ለቀው ነበረ ሳምሪና ፋኒ። ከዛ ከ4 ቀን በኋላ እንደተፈቱ የሚያሳይ መረጃ ዩቲዩብ ላይ ይዛ መጣች። እና ትክክል ነው ብላችሁ ታስባላችሁ? ይህ እኔ አይመስለኝም። ምክንያቱም እንደዚህ ያማረ ፍቅር ያላቸው ሰዎች እናንተ የሚመለከቱ አሉና ጥሩ እንትን አይሆንም፣ ጥሩ እንትን አይሆንም፣ ጥሩ ምሳሌ አትሆኑም እንደዚህ ቪዲዮ በመስራት ማለት ነው። እና ከ4 ቀን በኋላ ተፋተን የሚል መረጃ ይዘሽ ዩቲዩብ ላይ እያለቀስሽ ሶፍት ይዘሽ መምጣትሽ ትክክል አይደለም በእኔ አስተሳሰብ። የሳምሪ ደጋፊዎች comment ላይ ልትሰድቡኝ ትችላላችሁ፣ ምን ልትሉ ትችላላችሁ። ግን የሚሰማኝ ይሄ ነው። እኔ የሚሰማኝን ከመናገር ወደኋላ እና ምንድን ነው አንደኛ አቋም የላችሁም ብያለሁ። አንደኛ አቋም የላችሁም። ይህንን ዋና point ነው by the way ያዙልኝ። ሁለተኛ የኢትዮጵያ YouTuber ኦች ትክክል የሆኑትና ያልሆኑትን የምንለየው በምን መሰላችሁ? ይህ ሰው ትክክለኛ የራሱ የሚለውን ነገር ይዞ መጥቷል ወይ ብላችሁ ገምግሙ። ብዙዎቻቸው ስለ ሰውና ስለ እንትን የሚያወሩ ከሆነ question አድርጓቸው፣ እንደዚህ አይነት ሰዎች question አድርጓቸው። እኔ ይሄ ቪዲዮ የማይመለከታችሁ ሰዎች ካላችሁ ጥርግ ብላችሁ መውጣት ትችላላችሁ። እኔ እያወራሁ ያለሁት ለምንም ገና ስለ አጭበርባሪነት ላልገባቸው ልጆች ነው እያወራሁ ያለሁት። እና ገብቶኛል፣ እኔ አራዳ ነኝ፣ መለየት እችላለሁ ምናምን ትሉ ሰዎች ቪዲዮን ትታችሁ ብትወጡ ደስ ይለኛል። እና ሁለተኛው ስለ ሰው ሁል ጊዜ ስለ ሰው individual life እየወጣ የሚዘባርቅ ከሆነ፣ የሚቀባጥር ከሆነ ችግር አለበት ሰውዬ። Actually የራሱን ነገር ይዞ የሚመጣ ሰው ካልሆነ ይህ ሰው ሲጀመር በሰው individual life ገንዘብ ለመስራት የመጣና የዩቲዩብ ገንዘብ ጥማት አድሮበት ምናምን የመጣ ሰው ነው ብዬ እነግራቸዋለሁ። ይህንን ምለው እኮ ያለ ምክንያት አይደለም። እኔ በጣም የምታሳዝኑኝ ሰዎች ስላላችሁ ነው። አረብ ውስጥ፣ አረብ ሀገር ያላችሁ ሴቶች በተለይ ገንዘብ ሁላ የሚያሳዝኑ GoFundMe ከፍቶ፣ የምሬ ነው። ይሄ GoFundMe የሚባለው አዲሱ የልመና ዘዴ መጥቷል ናቸው እነሱ እንግዲህ ያው የተቸገሩትን ምናምን ለመርዳት ነበር actually የመጣው። እና ገንዘብ ሁላ ገንዘብ አስቡ፣ መኪና አጥበው፣ ቤት ውስጥ እቃ አጥበው፣ እየተመቱ እየተቀጠቀጡ ያሰባሰቡትን ገንዘብ GoFundMe ከፍተው የሚሰበስቡ አሽቃባጭ YouTuber ኦች አሉ። እና እኔ እነሱን ሳያቸው በጣም ስለሚያሳዝነኝ ነው ይህንን ቪዲዮ እየሰራው ያለሁት። እና ብዙ ስለሆናችሁ፣ YouTuber ኦች ትንሽ ናቸው፣ ግን ደጋፊዎቻቸው ብዙ ስለሆናችሁ ነው ይህንን ምላችሁ። እና ብዙዎቻችሁ አላችሁ ደግሞ ሌሎች ዘረኛ አሉ። ሰውን ከሰው ማበጣበጥ በቃ ለነሱ የውስጥ እርካታ የሚሰጣቸው እኔ እንዴት እንደሆነ አይገባኝም። ሰውን አበጣብጦ ሰውን ግደል፣ ተነስ፣ ውጋው ተብሎ እንዴት ሰው እርካታ እንደሚያገኝ ብላ አይገባኝም። እንደዚህም አይነት ሰዎች አሉ። ብቻ እኔ ሁሉም ሰው መለየት ቢችል ደስ ይለኛል። እንደዚህ አይነት ሰዎችን መለየት ቢችል ደስ ይለኛል። እና ፈጣሪ እንግዲህ ሳምሪና ፋኒንም አንድ ያርግልን፣ አንድ ይመልስልን። እኔ ማንም ሰው እንዲጣላ አልፈልግም actually። እና YouTuber ኦች የምታደርጉት ነገር እያስተዋላችሁ፣ በዚህ በስልክ እየቀረጽክ ደግሞ የተመታ dorm ውስጥ ሆነ እየቀረጽክ ደግሞ ምናምን ትሉኝ ሰዎችም አላችሁ። አመሰግናለሁ። የማወራው ነገር የተመቻችሁ ከሰዎች ካላችሁ ከኔ ጋር ሁኑ። ያልተመቻችሁ ሰዎች ካሉ unsubscribe አርጋችሁ ላሽ ማለት ትችላላችሁ። እኔ ሌላ ጊዜ በተመቸኝ ሰዓት ደግሞ አዲስ ነገር ይዤ እመጣለሁ። አንዳንዴ ያው ቪዲዮ ስሰራ አልፎ አልፎ ነው የምሰራው፣ ግን ከዚህ በኋላ አንዳንዴ ያው ቶሎ ቶሎ የመምጣት ሀሳብ አለኝ። ከተሳካልኝ ቶሎ ቶሎ የመምጣት ሀሳብ አለኝ። እሺ፣ አመሰግናለሁ። ለማንኛውም ተመልካቾች ይህ ዳሎል Entertainment ነው። የቅድሟ ልጅ እንዳትረሽ። ይመቻችሁ። Bye bye።